እንትን ነገር እኮ የለውም። ምንም የተለየ ነገር እኮ የለውም። እወደዋለሁ እወደዋለሁ በቃ።
እወደዋለሁ አትበል ኪያ።
ስሜት ለሱ ሊኖርሽ ይችላል። ስሜት አለሽ ስልሽ ደግሞ አሁንም ፍቅሩ አልወጣልሽም እያልኩሽ ያለሁት እኔ እንጂ አሁንም ፍቅሩ ቢወጣልሽ ኖሮ ድጋሚ በሱ ተነሳ እዚህ ጋር ልታረግሽ ምንም ልትያችም ነበር። አሁን የምትወጂው ከሆነ፣ ሁለተኛ ሚስት ለመሆን ዝግጁ ከሆንሽ
አንተ ያማል ኪያ፣ ምን እንደምታወራው እንዴ?
ሰላም ሰላም፣ ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? የዳር እግዚአብሔር ይመስገን። ዛሬ ከለየት ባለ መጥቻለሁ። ማለት ነፂን ጠርቻታለሁ። ወይ ሰዓት ነፂ ያለችበት ሁኔታ ጥሩ አይደለም። አንዳንድ ነገር ውስጥ ያለችው አሁንም እያስፈራሪ ነው እያለች ያለችው ነፂ። ያው ማን እንደሚያስፈራራት ማን ምን እንደሚላት እናውቃለን። ይህ ሁላችንም የምናውቀው ታሪክ ነው። ቢሆንም ግን አሁን ካለችበት ሁኔታ አንጻርና አሁን የሆነች ያለችው ነገር ላይ ይሄ ነገር ሊደረግ አይገባም ነበር። ግን ደግሞ ያው እና ነፂ ባለፉት ተጨቃጭቀን ነበረ። ከዛ በኋላም አላገኘኋትም። ከኢሳያስ ጋር መታ ምናምን ነገር ትንሽ የማይሞት ውስጥ ገብተን ነበረ። ያው ያ ነገር ቢፈጠርም እሷን ዝም ብዬ ላውራት ብዬ ነው ዛሬ ጠራኋት። አሁንም እያስፈራሩኝ ነው እያለች ነው ያለችው። እኔ እንደውም መስሎኝ የነበረው ነገሮች ይስተካከሉና ነገሮች አሁንም ቦታቸው የያዙ መስሎኝ ነበረ። ነፃነት እጇን አወጥታለች። ከዚህ ነገሮች ላይ እጇን አወጥታለች ማለት ያው ሁሉንም ነገር እርግፍ አድርጋ ትታለች ማለት ነው። የራሷን ሕይወት ልትመራ ያለች ልጅ ድጋሚ ማስፈራራትና ወደኋላ እንድትመለስ ብዙ ነገሮች እንድታደርግ ነው። Even ለእሱ ስሜት ይኖራትም አይኖራትም ማውቀው ታሪክ የለም። እኔ በዚህ ሰዓት ያ ያለፈ ታሪክ ነበር። በእርግጥ ያ ያለፈ ታሪክ ነው ብዬ ስል በቃ እሱ በሰራው ስህተትና የሆነ አነባሪያቸው ነገሮች አልፏል። ወደኋላ መመለስም አልፈልግም እኔ። እና ነፃነት ስሜት ካላት ወይም ደግሞ የሆነ ነገር እሱን ከፈለገችው በዚህ መንገድ አልነበረም መሆን የነበረበት። እሷና እሱ እንደሌላ ጊዜ እንደሚያወሩት አብሮ ማውራት ይችሉ ነበረ። ያ ማለት አሁንም እሷ ላይ ማስፈራሪያ መድረስ የለበትም። ያ ነገር መድረስ የለበትም። እሱን እሱን እንጂ አሁንም ማንም ወደኋላ መመለስና የሰው ህይወት የሚፈልግ ማንም የለም። ማናችንም ስለ ሰው life ም ሆነ ስለምን ነገር ማውራትም ምንም ማለትም አንፈልግም። ያ የራሱ ህይወት ነው። ግን ደግሞ አሁን ደግሞ እቺ ልጅን ደግሞ ድጋሚ ማናችንም እንባዋን ማየት አንፈልግም። እንባዋን ማየት አንፈልግም ማለት ድጋሚ የትኛውም ሰው እንዲጎዳትና እንዲናገራት አንፈልግም። ያ ነው ጥያቄያችን እንጂ ምንም ነገር አይደለም። ትናንትና ያን ቪዲዮ እኔ ከ audience እኩል ነው ያየሁት። ያንን ቪዲዮ ሳየው በጣም አዝኜ ነው even share ራሱ ያደረኩት ቪዲዮን። አሁንም እቺ ልጅን በአሁን ባለችበት ነገሩ ስለዚህ ከሆነ ሰዓት በኋላ ከኔ ጋር ብዙም እንዲህ ነገሮች እየነገረችኝ አይደለም። መሀላችን ላይ ከተፈጠሩ ነገሮች በኋላ የሆነ ሰዓት ላይ ትንሽ ተጋጭተን ነበር የደረስ ምናምን ነገር እና ያ ነገር ስላለ even አሁንም ማምናት ሰዓት መሰላት ብዙ ነገሮችን አትነግረኝም፣ ብዙ ነገሮችን አትለኝም። እና አሁንም ድጋሚ ነፃነት ነገሮችን ገፍታ መሄድ የለባትም። እንደገና ድጋሚ ሰው እንድትገባ እያደረጋችሁ ያላችሁት እናንተ ናችሁ። ይሄ ማስፈራራት የሆነ ነገር ማለት even ደግሞ እናቴ ጋር ጭምር እስከመሄድ ድረስ የመጀመሪያ ፍቅር ከባድ ነው። ይሄ ማናችንም ጋር ያለ ነገር ነው እና ልጁን በአንዴ ትረሳዋለች፣ በአንዴ ትተወዋለች ብሎ ማሰብም ትንሽ ከባድ ነገር ነው። ማናችንም መጠበቅ የለብንም ይሄን ነገር። እኔ እንደ አንድ ከዛ ጋር ከሰው እንዳለው ሰው እኔ ነፃነትን በአንዴ ልጁን ተይውና በአንዴ እርሹ በአንዴ እርግፍ አድርገሽ ተይ ብዬ ማለት አልችልም። ምክንያቱም የመጀመሪያ ፍቅረኛዋ ስለሆነ ብዙ ነገር አብሮ ስላሳለፉ የሆነ ነገር ስላደረጉ ድጋሚ ወደኋላ ተመልሶ ነገሮችን ማስታወስ ቀላል ነገር ነው። ግን አሁን ላይ የሚከብደኝም ሆነ ነገሮችን እንትን ማለት የምንችለው ነገሮችን ስናስተካክል ብቻ ነው እና የመጀመሪያ ነገር አይረሳም፣ ከባድ ነገር ነው። Even ያ ነገር ራሱ ተረድተን እሷን treat ማድረግ ያለብን እንጂ ድጋሚ ማስፈራራትም ሆነ ምንም ማለትም አንፈልግም። አካባቢ ወደ ኋላ መለስም ብዙ ነገሮችን ማውራት አልፈልግም። ነፂ ትምጣና እስቲ ከነፂ ጋር ያለውን ነገራቶችን አብረን እናያለን፣ እንሰማለን። እንደዚያ ይሻላል ባይ ነኝ እኔ። ምክንያቱም ከዚህ በላይ ብዙ ነገር ማውራትም አልፈልግም፣ ብዙ ነገሮችን ማውራት አልፈልግም። ያው ይባስ ብሎ አልፎ ተርፎ ምናምን ነገር እናትየዋ እስከመሄድና እስከመናገር ድረስ ያ ነገር መደረግ አልነበረበትም። ያው ምንም ብትሆን እናት እናት ነች።
ልጅ የፈለገ ቢያጠፋም ምንም ቢያደርግም ሁልጊዜ ትክክል ልጅ ለእናት ትክክል ነው። ሁሌ የትኛውም ሰው ትልቅ ሰውም ሆኖ 40 ዓመትም ኖሮት 60 ዓመት ኖሮት በቃ ለእናቱ ልጅ ነው። እና እናትየው እዚህ ጋር ሄዶ እናትየው እስከ መናገር ድረስም በእናትየው ጋር ነገር ማድረግም ተገቢ አይደለም። ይሄ ማለት ውጭ ያላችሁት አይደላችሁም፣ ሀገር ውስጥ ያላችሁ ሰዎች አላችሁ። ሀገር ውስጥ ያላችሁ ሰዎች ስል ደግሞ even በዙሪያው ላይ የአብርሃም ወዳጅ ትሆኑ ትችላላችሁ፣ ጓደኛ ትሆኑ ትችላላችሁ፣ ብዙ ሰዎች አላችሁ እና ያን ነገር ማድረግም ተገቢ አይደለም። በደል የደረሰበት ከሆነ እንደኔም ሆነ እንደ ነፃነት በደል የደረሰበት ማንም የለም። አሁን እዚህ ጋር ሁላችሁ ታውቁ ታሪክ ስለሆነ ወደኋላ መመለስም ማውራትም አያስፈልግም። ነገርን ቢደጋግሙት በአህያ ጭብጥ ይባል ነገር አለ እና በደል የደረሰበት ከኛ በላይ ማንም የለም። ግን ደግሞ ይቅር ባይነት ደግሞ ትልቅነት ነው። እኔ ማናቸውንም ላይ ቂም አልያዝኩኝም፣ ቂም አልይዝም ከዚህ በኋላ። አለመግባባት ነበረ። አለመግባባቱ ደግሞ በጊዜ ሂደት ይፈታል እንጂ አሁን እኔ እንትና ላይ ቂም ይዣለሁ፣ እንትና ጠላቴ ነው፣ እንትና እንደኔ ነው ብዬ እዚህ ጋር አውጥቼ ቪዲዮ ላይ ስለ ማንም ሰው ማውራትም መናገርም አልፈልግም። ሁሉም በየራሱ መንገድ ትክክል ነው። እንደዛ ብዬ ነው የማስበው እኔ። እና እንደዚህ ደግሞ የምታደርጉ ሰዎች ደግሞ please በቃ መጨረስ ካለባችሁ ከኛ ጋር ወይ ደግሞ ከነፃነት ጋር መጨረስ እንጂ እናቷ ጋር አልፎ ተርፎ መሄድ ተገቢ አይደለም፣ ትክክልም አይደለም። በቃ ያን ነገር ብቻ ነው። ብቻ እስቲ ደርሽ ትመጣለች፣ ደውዬላታለሁ። ዳግሜ ደወልኩላት። ትንሽ ጥሩ mood ውስጥ አይደለም ያለችው፣ በግድ ነው ስመጣ ያረኳት። ከኔ ጋር ባለፈው ስንለያይ ጥሩ mood ላይ አይደለም፣ ጥሩ ነገር የተለያየ ነው። ትንሽ ተጋጭተን ነበረ። በቃ ዛሬ ነው ያወራኋት። ትናንትና ቪዲዮን ካየሁ በኋላ ደውዬ ያወራኋት። ለእኔም ብዙ የነገረችኝ ነገር የለም። ከዛን ጊዜ በኋላ ያው በዚህ ነገሮች ላይ እስከዚህም አናወራም። ብዙ ነገሮች ላይ ስትፈጠረ ምንም አናወራም። ግን ደግሞ አሁንም ስሜት ያኔ ያላት ይመስለኛል። ነገሮች ወደ ኋላ ትመለስ እያሰበች የሚሆን ምንም ግራ ገብቶኛል። እኔ ራሱ ብቻ ትምጣና አብረን በደንብ እንሰማታለን እንጂ ምንም ነገር ልል አልችልም። አሁን እሷ የለችበትና እሷ ከእሷ ሳልሰማ ምንም ነገር መናገርም አልችልም። ብቻ ነገሮች ለመስማትም ለማየትም ይደብራሉ። እነዚህ እንዴት ነሽ? ሰላም ነው አለ። ትናንትና post ያደረግሽውን ቪዲዮ አይቼ ነበር። ትናንትና post ያደረግሽውን ቪዲዮ አይቼ ነበር ስልሽ ብዙ ነገሮችን ያልነገርሽኝም፣ ብዙ ነገሮችን ያልነገርሽኝም ማለት የደበቅሽ ነገራቶች አሉ ማለት ነው። እና ያ ነገርን ለምን አስፈለገ ማለት እኔና አንቺ ብዙ ነገሮችን እናወራና ያ ነገር ልታደርጊ ለምን ፈለግሽ? ለምን እንደዛ ተፈለገ?
እንትን ነው ማለት አሁን እኔ ምንም ነገር እንድታወራኝ አልፈልግም። ሲጀመር ያለሁበት ሁኔታ ጥሩ አይደለም። ሲቀጥል ደግሞ ምንም የደበቅኩ ነገር የለም። ከዚህ በፊት እኔ ላይ ሲደረጉ የነበሩት ነገሮች ናቸው አሁንም እየተደረጉ ያሉት።
ከዚህ በፊት ማለት ነገሮችን እኔ የማውቅ የነበረው ነገሮች እንደተስተካከሉና ብዙ ነገሮች መንገዳቸውን እንደያዙ ነበር እኔ የማውቅ የነበረው። ከወራት ጊዜ በኋላ እኔ ስለዛ ነገር በእርግጥም አውርተንም አናውቅም። ሚዲያ ላይ ወጥተሽ ከምትናገሪ እኔ ለእኔ ብትነግሪኝ ምን ችግር ነበረው? እኔ እንዴት ነው ከሚዲያ እኩል ላይ ከ audience እኩል ላይ የምችለው ነገሮችን? እኔ እንደ ማንኛውም ሰው ነው ዩቲዩብ ውስጥ ስገባ ቪዲዮን ያየሁት።
ያ ማለት እንትን ነው እንድደግም ነው የምትፈልገው ወይ ወደኋላ ተመልሼ እንዳወራ አሁንም ትናንት የነበርኩበት ስሜት ላይ ሆኜ እንዳወራ ነው የምትፈልገው?
ነው እንድታለቅሽ አይደለም እኔ የማወራሽ። አሁን እንደዚህ አልቅሰሽ የሆነ ነገር እንድትይ አይደለም። ገባሻ? ያለሽበት ነገር ሊገባኝ ይችላል። አሁን ከዚህ ሁሉ ነገር እዚህ ጋር ተጎጂው አንቺ ነሽ፣ እረዳሻለሁ። ገባሻ? እንደዛም ሆኖ ሳለ ግን ነገሮችን አሁንም ወደኋላ ተመልሶ እንትን ከማለት በቃ ነገሮችን እኮ መተውና እንትን ማለት ይሻላል እንጂ አሁን ድጋሚ ያንቺንም በማየት እኔ አልፈልግም። ማናችንም ያንቺን በማየት አንፈልግም። ገባሻ?
Even ወንድሞችሽም አሁን ልታወራኝ የፈለግከው ያንን ነው። እኔ የሆነ ነገር ማለት ወድጄ የማደርገው እኮ አስመሰልከው ኪያ እንዴ! ወይም ደግሞ የሆነ ሰው እኔን ሳይጫነኝ የማደርገው አስመሰልከው። እንዴት ነው ይሄ? የማይነካ ጎን የለህም? የሆነ ሰው ማለት እንዲነካ ማትፈልገው ሰው የለህም? በቃ በማይመጣ ነገር ነው የመጡብኝ። ሰው ስለማልችል ተናገርኩኝ።
ምን እንደምትለኝ አንተ?
እኔ አትናገሪ እኮ አላልኩሽም። እኔ አትናገሪ እኮ አላልኩም እኮ ነፃነት። እኔ ተናገሪ ግን እንደው መጀመሪያ እኔ መንገር አልነበረብሽም ወይ?
እሺ ለአንተ ነግሬ ከዚያ ያን ነገር ማስቆም ትችል ነበር?
እንሞክር ነበረ። እስካሁን ምንም የሞከረው ነገር የለም። ከዚህ በፊት ቢያንስ ለቀናት አላስቆምንም። እሺ።
አይ አንተ እየሳሰበክ ያለው ያ ነው መሰለኝ። ለአንተ ስላልነገርኩ ነው ወይስ እኔ ላይ የደረሰውን ነገር ምንድን ነው ምናምን ብለህ መጠየቅ ነበር ያለብህ መጀመሪያ። No፣ አይ ለምን እንደዛ አትጠይቀኝም? ገና ለገና ለምን ለኔ አልነገርሽኝም አይባልም እኮ። እኔ ማለት እኔ ላይ የደረሰውን ችግር ይፈታል በምለው መንገድ ሄጄ ለመፍታት ሞክራለሁ። So እነዛ ሰዎች ያዩታል ብዬ ባሰብኩበት መንገድ ነው የሄድኩትኝ። ማለት
እነዛ ሰዎች ከዚህ በፊት ያን ነገር አይተውት ከዚህ በፊት ምን አደረጉልሽ? አሁንም ያው ነገር ላይ ያደርጉ ያሉት ነው አይደል? ትክክል ነኝ አይደል?
አይ።
እሺ ቆይ ንገሪኝ፣ ምን ደረሰብሽ ነገር? እሺ ንገሪኝ። ይቅርታ እሺ፣ ለጠየቅሽ ጥያቄ እሺ ንገሪኝ። አይ ምን ደረሰብሽ ነገር?
እያነገርኩህ እኮ ለምን እንደምታስደጋግመኝ አይገባኝም ሲጀመር።
እሺ አይደለም። አይ እኔ
አይ እንትን እኮ ነው ውስጤ ላይ ሳስበው ራሱ እኔ ጥሩ ስሜት አይሰማኝም። በቃ እኔ የሆነ ነገር ለመናገር አስብና ቶሎም ባይቀድመኛል ታውቃለህ፣ መናገር አልችልም። ያ ነገር ይመስለኛል እየጎዳኝም ያለው። ከዛ እኔ የምናገረው ነገር ሁሉ እንደ ውሸት ነው የሚታየው።
አሁን ይኸውልሽ ልንገርሽ ነፃነት፣ አሁን ምን ምን እንዳደረጉብሽ እና ምን ምን እየሆንሽ እንዳለ ለእኔም ለ audience ም በቃ ንገሪኝ። ማልቀሱን ትተሽ አሁን ካለሽበት mood ስሜት ውጪና ንገሪኝ ለእኔም ለ audience ም።
እኮ ተናገርኩኝ እኮ ማለት ተውኩኝ አይደል ክያ? ያኔ እሺ ያኔ የነበርንበት ሁኔታ ሁሉም ሰው ያውቃል፣ አንተም ታውቃለህ። ከጎኔ ነበር ከመጀመሪያው አንስቶ ማለት ነው። ከዛ ብዙ ሰዎችም ከጎኔ ነበሩ። ከዚያም አልፎ ደግሞ እኔን ለመጣል የሚሞክሩ ብዙ ሰዎች ነበሩ። ያንን እኮ እናውቃለን።
አይደለም።
So ከትላንትና ጀምረው ሊጥሉ የሚሞክሩ ሰዎች ዛሬም አሉ ማለት ነው። እንዴት ነው እኔ ሁሉንም ነገር ትቼ በቃ ማንንም ትቼ ማለት ነው ማንንም መንካት አቁሜ ሁሉም ሰው የራሱን ህይወት ይኑር፣ እኔም የራሴን ህይወት እየኖርኩኝ ነበር። ገባክ? ግን አልሰጡኝም። በቃ እኔ ማንንም አልነካውም፣ ማንንም አልነካም። ከዚህ በኋላ የራሴን ህይወት ነበር እየኖርኩ የነበረው። So ለምን በህይወቴ ይመጣሉ? ለምን በማይመጣ ነገር ይመጡብኛል? ማለት እኔ ስተው እንድተው አላደረጉኝም።
ትመለሽ የሚፈልጉት አሁን ድጋሚ
እንዴት ነው አለ አይደል? ይሄ ሳቅህን ማየት የማይፈልግ ሰው፣ ስትደሰት ማየት የማይፈልግ ሰው አለ። እኔ አሁን ብናገርም ድግግሞሽ ነው የሚሆንብኝ። አንተም የእኔን ችግር ምናምን ከመረዳት ይልቅ ለምን አልነገርሽኝም ብለህ ነው የምትጠይቀኝ።
ችግርሽን ሳረዳ ቀርቼ አይደለም ነፃነት፣ የሰማሽኝ ነው። ችግርሽን ሳረዳ ቀርቼ አይደለም። ግን ደግሞ እኔ ያደረግሽው ነገር ቢያንስ አጠገብሽ እንዳለው አይነት አጠገብሽ እንዳለ ሰው መጀመሪያ መስማት ነበረብኝ።
አይደለም ኪያ፣ ሲጀመር ከጎን ያሉትን ሰዎች ሁሉ ከኔ ማራቅ ነው የሚፈልጉት። እኔ ተናግሬያለሁ። ማለት ሁሉንም ሰው መውሰድ ከፈለጋችሁ ውሰዱ። እኔ ብቻዬን ሆኜ ብቻ ሰላም ላገኝ ነው ያልኩት። ገባክ? ብዙ ሰዎች ከጎን ያሉ በዚህ ሰዓት፣ በዚያው ልክም ደግሞ እኔን መጣል የሚፈልጉ ሰዎች አሉ። ግን ከጎን ያሉትን ሰዎች መውሰድ ነው የሚፈልጉት፣ ብቻዬን ማስቀረት ነው የሚፈልጉት አይደል?
እነሱ እንደዛ ፈለጉና ነገሮች ይሆናሉ ነው እነሱ
ማለት አይ no እኔ ሰው ነኝ እኮ ይሰማኛል። ኪያ።
አንቺ ከኔ ጋር አንቺ ማስራቅ ስለፈለጉ እኔና አንቺ እንድና ስለፈለጉ ይሆናል ማለት ነው። እንደዚህ ይሆናል ማለት ነው። ነገር ይሆናል ማለት ነው ወይ? ሰው የፈለገው ነገር ሞከር ይቻላል።
No፣ ብዙ ብዙ ነገር እኮ ትችላለህ፣ ግን የኔ ላፍ የሆነ በዛ ላይ የሚረዳክ ሰው የምትናገረው ነገር ማትታመን ከሆነ
ረዳሻለሁ እኮ እኔ። ግን ደግሞ ነገሮች ከዚህ በላይ ሲደጋገሙና እንትን ሲሉ በቃ መፍትሄ መፈለግ አለበት። ሁሌ እንባና እንትን እዚህ ጋር ወጥቶ መናገሩ ተገቢ አይደለም። ያልኩሽ ያለሁት እኔ።
አይ ሲጀመር እኔ አለቅሳለሁም ብዬ አስቤ አይደለም ያለቀስኩት፣ የተሰማኝን ነገር ነው የተናገርኩት።
ለእነሱ ደስታ አንቺ
ያ ደግሞ ስህተት ነው ብዬ አላስብም። ማለት
ለእነሱ ደስታ አንቺ ለምን ታለቅሻለሽ? እነሱ ደስ እንዲላቸው ታለቅሽው አንቺ አሁን ራሱ እኮ ያልቀሽ እኮ ያለሽው።
No፣ አይ እኔ ነግሬሃለሁ፣ የሆነ ነገር ሳደርግ እንዴት ነው መናገር አልችልም፣ እንባ ነው የሚቀድመኝ።
ነፃነት በቃ ነገሮችን ወደ ምንም በቃ መተው ነው እስከነ ጨነት ሰው ነገራቸው። አንዳንዴ ብዙ መመለስ የማይችሉ ነገሮች አሉ አይደል? በእርግጥ ያው ስሜት ረሱ ሊኖርሽ ይችላል። ስሜት አለሽ ስልሽ ደግሞ አሁንም ፍቅሩ አልወጣልሽም እያልኩሽ ያለሁት እኔ እንጂ አሁንም ፍቅሩ ቢወጣልሽ ኖሮ ድጋሚ በሽ ተነሳ እዚህ ጋር ልታረግሽ ምንም ልትያችም ነበር። እኔ ፍቅሩ ይወጣልሽ አልወጣልሽ እሱ የአንቺ ፍላጎት ነው። Even አሁን በእርግጥ የመጀመሪያሽ ሊሆን ይችላል።
በቃ ዝም በል።
ብዙ አሳልፋችኋል።
አታውራ።
ልትወጂው ትችያለሽ። እሱን ደግሞ ውደጂው፣ መብትሽ ነው። ግን ደግሞ አሁን በዙሪያሽ ያሉ ሰዎች መነካት የለባቸውም። አሁን የምትወጂው ከሆነ፣ ሁለተኛ ሚስት ለመሆን ዝግጁ ከሆንሽ
አንተ ያመሃል ኪያ፣ ምን እንደምታወራው እንዴ? ቆይ ሁላችሁም ሰዎችን የማሳበድ ነው የምትፈልጉት?
ሁለተኛ ሚስት መሆን ትፈልጊያለሽ? ሁለተኛ ሚስት የመሆን ሀሳብ አለሽ?
ምን እንደምታወራው ታውቃለህ? እንደምታወራው No፣ አይ እኔ ትክክለኛ ሰው መስለኝ ነው በስርዓት እያወራሁህ ያለሁት።
በቃ ነገሮች እንደዛ አይሰው ካይሩት
ይገባሃል? ይሄ ምንድነው የማይናገሩትን ነገር አትናገር፣ መጠቀም የለብህን ቃላቶች አትጠቀም። እሺ? ወይም ደግሞ እኔን ወደኋላ መመለስ ፈልገህ ከሆነ አትችልም። ገባክ?
እኔ ወደ ኋላ የማልመለስሽም ነኝ። በቃ የራስሽን ህይወት ነው እያልኩሽ ያለሁት እኔ። በቃ ቁርጥሽን አውቀሽ የራስሽን ህይወት ኑሪ። ድጋሚ እሱን ማትወጂው ምን ማትይው ከሆነ
ይሄንን ቃል እንዳትደግመው እንዳትናገረኝ ኪያ። ያመሃል እንዴ አንተ? እንዴ ምን እያልክ ነው ያለኸው? እኔ ያልኩት ነገር አለ። ትናንት ምንድን ነው ያልኩት? እኔ አብርሃምን እወደዋለሁ ብያለሁ። ደግሞ ምን አገባህ? ይመለከታል አንተ?
አይመለከተኝም።
So ወይስ
በቃ አይመለከተኝም። በቃ ነገሮችን እርግፍ አድርገሽ እርግፍ አድርገሽ ተይው ነገሮች ነገሮች እርግፍ አድርገሽ ተይ።
ለዚህ ነው ይሄን ነገር ጠይቀኝ የጠራኸኝ? ይሄን ነገር ጠይቀኝ
በቃ የራስሽን ህይወት ኑሪ። በቃ
ተውኩኝ እኮ ይኸውልህ፣ መመለስ ስላለብኝ ነው። እሺ መልስልህ እንጂ የተናገርከው ነገር ትክክለኛ ነገር ሆኖ አይደለም። ወይ ደግሞ እኔን ለማሸማቀቅ ምናምን ፈልገህ ነው ያን ነው የምትፈልገው?
እንደው ማሸማቀቅሽ
ምን ማለት ነው? ሁለተኛ ሚስት ትሆኛለሽ ወይም ማለት
ለምን እንደው ማሸማቀቅሽ?
አይ አልገባኝም። ምን ማውራት እንደፈለግ ለምን ይሄን ነገር ማንሳት እንደፈለግ አልገባኝም።
እሺ ጥያቄ ልጠይቅሽ ብቻ ጥያቄ ልጠይቅሽ ነው። ስሚኝ ይኸውልሽ፣ የመቻ ጥያቄ ልጠይቅሽ ነው።
ትክክለኛ ጥያቄ ጠይቀኝ። እኔ በጣም የሰለቸኝ መጨቃጨቅ እግዚአብሔርን ኪያ።
ከዚህ በኋላ ድጋሚ አልጠይቅሽም። ከዚህ በኋላ አልጠይቅሽም ድጋሚ ነኝ። ለአብርሃም ስሜት አለሽ? አብርሃም አሁንም ትወጂዋለሽ?
ምን አይነት ጥያቄ ነው የምትጠይቀኝ ኪያ? ያመሃል? ኧረ በስመ አብ። እሺ ማለት አይደለም።
መናገር ነው በቃ።
ለዚህ ነው የፈለግከኝ? እንደዚህ አይነት ጥያቄ ልጠይቀኝ የፈለግከኝ?
ቁጭ በይና አውሪኝ።
ለምን ነው የምቀመጠው?
ቁጭ በይና አውሪኝ። እሺ እያወራሽ አይደል? ቁጭ በይና አውሪኝ። ነይ ቁጭ በይና አውሪኝ።
ለምን አትተወኝ?
ቁጭ በይና አውሪኝ። እሺ አንዴ
እኮ በስርዓት አውራ። ምን አይነት ነገር ነው የምትናገረው?
ቁጭ በይና አውሪኝ። ቁጭ ብለሽ አውሪኝ። መሄድ መፍትሄ ነው የሚሆነው?
አይ በጣም እየታገስኩ ነው። የምር በጣም እየታገስኩ ነው።
ይኸውልሽ፣ አይ ከእውነቱ መሸሽ አይቻልም አይደለ?
ያየህብኝ ስሜት አለ። ቆይ እውነት በጣም ያልጠበቅኩት ጥያቄ ነው።
ችግር የለውም። እኔ ይኸውልሽ
ምንም መናገር ሁላ አልቻልኩኝም። ይገባሃል?
ነገሮችን ባይደፋፈኑ ብዬ ነው። ገባሽ?
ምንም ነው የምናገረው?
እንትን ነገር እኮ የለውም።
ምንም ነው የምናገረው?
ምንም የተለየ ነገር እኮ የለውም። እወደዋለሁ እወደዋለሁ በቃ።
እወደዋለሁ አትበል ኪያ።